አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች፣ ቻናላችን ለነሐሴ 8 ቀን የዕለቱን ትኩስ መረጃ ይዞላችሁ ቀርቧል። ፕሬዝዳንት አብደልፈታህ አልሲሲ ምክክር በማድረግ በአንድ ቀን ብቻ 13 ሚኒስትሮቻቸውን የሹም ሽረት ማድረጋቸው የሚታወስ ነው። ከዛ በመቀጠልም በውጭ ጉዳይ ሚኒስተሩ የሚመራ ልዑክ በኢትዮጵያ ላይ አዲስ ፕሮፓጋንዳ ሸር እየሰረቡ መሆኑም ተደርሷል። ስለዚህም የምንላችሁ ነገር ይኖራል፣ አብራችሁን ቆዩ። ከዛ በመቀጠልም የምናካፍላችሁ መረጃ ብዙዎቹ ሰዎች የህዳሴ ግድብ 600 ሜትር ከፍታ ደረሰ ሲባል 600 ሜትር ያክል ከፍታ የተገነባ የሚመስላቸው አሉ። የዚህም ሙሉ ዝርዝሩን የምናደርስላችሁ ይሆናል። አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ ፈቃደኞች በግጭቱ ለመሳተፍ መዘጋጀታቸውን የሚገልጽ ሪፖርት አለ ሲል የሩሲያ ወታደራዊ ተመራማሪ ኢጎር ኮርቼንኮ በቻናል 1 ሩሲያ ላይ ተናግረዋል ሲል ነው ዘ ኒውዮርክ ፖስት የዘገበው። ኮሬንቸንኮ የሩሲያ የሰሜን ኮሪያ ወታደራዊ ኃይል በጸረ ባትሪ ጦርነት ያለውን የካበተ ልምድ አወድሰዋል ሲል ነው ጋዜጣው የዘገበው። ወደ ቀጣይ መረጃ ስናመራ የምናገኘው በትላንትናው ዕለት የግብፅ ጠቅላይ ሚኒስትርና የግብፅ ፕሬዝዳንት የሆኑት አብደልፈታህ አልሲሲ በአንድ ቀን ብቻ ባልተለመደ መልኩ በአንድ ጊዜ 13 ሚኒስትሮቻቸውን ሹመት ሽረዋል። የህዳሴ ግድቡን ድርድር የሚመሩት የሚኒስተሩ ሁላ የሚገኙበትም መሆኑም ታውቋል። ኢትዮጵያ የህዳሴ ግድቡን የካቢኔ ሹመቱን ለማዋቀር የተላለፈው ውሳኔ የመንግስት አፈጻጸም በማጠናከር የግብፅን ብሔራዊ ጥቅም ለዜጎች የሚጠቅመውን አገልግሎት ለማሻሻል ነው ቢሉም ነገሩ ግን አሳማኝ አልሆነም። ለምንስ አሁን ሆነ የሚለውም ጥያቄ ሆኗል። ልኬቱ ከባህር ጠለል በላይ በሚል መለኪያ ስለሚለካ ነው እንጂ ግድቡ ወደ ላይ ይህንን ያክል ተገንብቶ አይደለም። የህዳሴ ግድቡ 600 ሜትር ከፍታ አለው ማለት አዲስ አበባ ቢገነባ ከ2000 ሜትር በላይ ከፍታ አለው እንደማለትም ይቆጠራል። ቦታዎቹ እንደ ከፍታቸው የተለያየ የባህር ጠለል መለኪያ የከፍታ ልኬት ቁጥር አላቸው። የባህር ጠለል የሚለካው በሳተላይት ሲሆን በሬዲዮ ሞገድ አማካኝነት ከመሬት እምብርት መነሻ ተደርጎ በሚሳል ስሌት የሚገነባ ልኬት ነው። ባጭሩ በውቅያኖስ ያለው average ልኬቱ ነው የባህር ጠለል ልኬቱ። የባህር ጠለል ልኬቱ ዜሮ ከፍታ ተብሎ የሚያዝ ሲሆን መሬቱ ምድር ያለ ከፍታ ከዜሮ መነሻ ተደርጎ ወደ ታች እና ወደ ላይ የሚለካ ይሆናል። አንዳንድ ዝቅተኛ ቦታዎች ከዜሮ ልኬት በታች ይሆናሉ። ከባህር ጠለል በታች ይህንን ያክል፣ ከፍታ ተብሎ ይጠራል። በዓለም ላይ ዝቅተኛ ቦታ ሙት ባህር ሲሆን ከባህር ጠለል በታች 420 ሜትር ዝቅታ አለው። ከፍተኛ ቦታ ደግሞ ኤቨረስት ተራራ በ29,000 ሜትር ከባህር ጠለል በላይ ይገኛል። እንጦጦ ከባህር ጠለል በላይ 2355 ሜትር ከፍታ አለው። በዚህ ስሌት መሰረት የህዳሴ ግድቡ እንጦጦ ላይ ቢገነባ አሁን ባለው ደረጃ 2455 ሜትር ከፍታ ላይ ይደርስ ነበረ። ነገር ግን እኛ በምናውቀው ስሌት ወይም በቤት ስንገነባ መሰረት ሳናካትት ቁመት በምንለካበት ስሌት ወይም ደግሞ የግድቡ ውሃ መተኛ ከሚጀምርበት ጀምሮ ግድቡ ሲጠናቀቅ ወደ ላይ የሚኖረው ከፍታ 145 ሜትር እና እስከ አሁን ግን 100 ሜትር ከፍታ ተገንብቶ ተጠናቋል። ግድቡ 600 ሜትር ደረሰ ሲባል የነበረው ግድቡ እየተገነባ ያለበት አካባቢ ወይም ኩባ ከባህር ጠለል በላይ 500 ሜትር ከፍታ ስላለው ነው። በዚህ ቁጥር ላይ የግድቡ የተገነባው 100 ሜትር ሲሆን ግንባታው ከባህር ጠለል በላይ 600 ሜትር ከፍታ አለው ተብሎ ይጠራል። በዚህ ሜትር ከባህር ጠለል በላይ ይረዝማል ማለት ነው። ለማንኛውም ግድቡን ለማጠናቀቅ 45 ሜትር ከፍታ መገንባት ነው የሚቀረው። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱ።